ረዳት አለኝ እያለ ረዳት እንደሌለው የኖረ ማህበረሰብ ነው የእስራኤል ማህበረሰብ። ኪዳን ያለው ህዝብ፣ የተወደደ ህዝብ፣ የተመረጠ ህዝብ ለ430 ዓመት ሲቆይ ብዙ ስራ ሰርቷል። የሰራው ነገር ግን የሱ አይደለም። እርሻ አርሷል። የእርሻው ውጤት የሱ አይደለም። ከተማ ሰርቷል። ከተማው የሱ አይደለም። ጡብ ሰርቷል። ብሉኬት አውጥቷል፣ ግን የሱ አይደለም። ሰነፍ አይደለም፣ ይሰራል፣ ግን የሱ አይደለም። አምላክ ያለው ባሪያ፣ ኪዳን ያለው ባሪያ፣ የተወደደ ህዝብ ግን ባሪያ የሆነ፣ በጣም በዋጋችሁ ልክ ያልተከፈላችሁ የምስራች፣ የሰራዊት ጌታ እግዚአብሔር እጁን ይዘረጋል።
እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል?
ዘጸአት ምዕራፍ 3 ከቁጥር 20 ጀምሮ ያለ የእግዚአብሔርን ቃል ነው ማካፍለው። እኔም እጄን ዘረጋለሁ፣ በማደርጋቸውም ታምራቴ ሁሉ ግብፅን እመታለሁ። ከዚያ በኋላ ይለቋችኋል። በግብፃውያን ፊት ለዚህ ሕዝብ ሞገስ እሰጠዋለሁ። እንዲህም ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቱ ሴት ከጎረቤቷም በቤቷም ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናለች። በወንዶችና በሴቶች ልጆቻችሁ ላይ ታደርጋላችሁ፣ ግብፃውያንንም ትበዘብዛላችሁ። አንድ ሰው ድምፁን ከፍ አድርጎ አሜን ይበል። ድገሙና አሁንም እስኪ አሜን በሉ። እግዚአብሔርን ምን ብዬ ላገልግል አልኩትና እግዚአብሔር አንድ ራእይ አሳየኝ። በደንብ ስሙኝ። አንድ ራእይ አየሁ። ይሄ ራእይ እንደዚህ ነበር። በጣም የብዙ ሰዎች ጠቃሚ ነገር በአንድ ትልቅ ቋጥኝ ላይ በሰንሰለት ታስሮ አየሁኝ። በጣም ብዙ ሰዎች የሚፈልጉት፣ ዋጋ የሚከፍሉለት፣ የሚታገሉለት ግን በትልልቅ ሰንሰለት በቋጥኝ ላይ ታስሮ በመንፈስ አየው። ልክ ይሄንን በመንፈስ እየተመለከትኩ አንድ እጅ ከሰማይ መጥቶ ቋጥኙን እያፈረሰ ብዙ ወንዶችና ሴቶች ዋጋ የከፈሉበትን ነገር ሲሰጣቸው አየው። ኢየሱስ ጌታ ነው። ዛሬ እግዚአብሔር ይሄንን ራእይ ካሳየኝ በኋላ እንደዚህ የሚል ድምፅ በመንፈስ ዓለም አሰማኝ። እንደዚህ አለኝ፣ እጄን ዘረጋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ትግል ያበቃል። ሰልፍ ያበቃል። ተስፋ መቁረጥ ያበቃል። ጨለማ የያዘባችሁ ነገር ዛሬ ይለቀቃል። ኧረ ኢየሱስ ጌታ ነው። አጨብጭቡለት ለጌታ ክብር። ኢየሱስ ጌታ ነው። ከጎን ያለውን ያዝ አድርጉትና እግዚአብሔር እጁን ይዘረጋልሃል በሉት። ድገሙና ንገሩት። ያነበብኩት ክፍል የሚናገረው ስለ አንድ ስለተወደደና ስለተመረጠ ማህበረሰብ ነው። እግዚአብሔር ከአብርሃም ጀምሮ ቃል የገባለት ማህበረሰብ፣ አምላክ ያለው፣ ተስፋ ያለው፣ ኪዳን ያለው፣ ቃል ያለው፣ ራእይ ያለው ባሪያ የሆነ ኢየሱስ ያድናል። ቃል ያለው፣ ተስፋ ያለው፣ ኪዳን ያለው፣ አባት ያለው፣ የሚዋጋለት ያለው ሕዝብ ባሪያ ሲሆን አይመጣጠንም፣ አይጣጣምም፣ ለንግግር አይመችም። ረዳት አለኝ እያለ ረዳት እንደሌለው የኖረ ማህበረሰብ ነው የእስራኤል ማህበረሰብ። ብዙ ጊዜ እስራኤል ባሪያ ሆኖ ያውቃል። ብዙ ጊዜ ባሪያ ሲሆን ባሪያ የሆነው በኃጢአቱ ምክንያት ነው። እዚህ ክፍል ላይ ግን በኃጢአቱ ምክንያት አይደለም። ዮሴፍ ገባ፣ በረሃብ ምክንያት ሁሉም ወደዛ ገብተው ነው።
በእርግጥ እግዚአብሔር ለአባቶቻቸው ተናግሯል። የተናገረው ምንድን ነው? 400 ዓመት ብሏቸዋል። አንዳንድ ክፍል ላይ 430 ዓመት ባሪያ እንደሆኑ ይናገራል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ ቅድም የነገርኳችሁ ኪዳን ያለው ሕዝብ፣ የተወደደ ሕዝብ፣ የተመረጠ ሕዝብ ለ430 ዓመት ሲቆይ ብዙ ስራ ሰርቷል። የሰራው ነገር ግን የሱ አይደለም። እርሻ አርሷል። የእርሻው ውጤት የሱ አይደለም። ከተማ ሰርቷል። ከተማው የሱ አይደለም። ጡብ ሰርቷል፣ ብሉኬት አውጥቷል፣ ግን የሱ አይደለም። ጭቃ ያቦካል፣ ግን የሱ አይደለም። ሰነፍ አይደለም፣ ይሰራል፣ ግን የሱ አይደለም። በባርነት ውስጥ ነው ያሉት። የሚፈልጉትን ማድረግ አይችሉም። ቢሰሩ የሥራ ውጤቱ የነሱ አይደለም። ከማንም በላይ ይተጋሉ፣ ግን አይመዘገብላቸውም። ምክንያት ባሪያ ናቸዋ። አምላክ ያለው ባሪያ፣ ኪዳን ያለው ባሪያ፣ የተወደደ ሕዝብ ግን ባሪያ የሆነ። ዛሬ የምስራች እነግራችኋለሁ። በጣም በዋጋችሁ ልክ ያልተከፈላችሁ የምስራች፣ የሰራዊት ጌታ እግዚአብሔር እጁን ይዘረጋል። የእግዚአብሔር እጅ፣ እግዚአብሔር እጁን ሲዘረጋ ምን ይሆናል? ምንድን ነው የሚሆነው? እግዚአብሔር ምን እያለ ነው? እጄን ዘረጋለሁ። ጠበበኝ የምትሉት ነገር ካለ፣ ከበደኝ የምትሉት ነገር ካለ፣ አቃተኝ የምትሉት ነገር ካለ፣ ከብዶኛል የምትሉት ነገር ካለ፣ ግድ የለም። ዛሬ እንደዚህ ነው የሚለው እግዚአብሔር፣ እጄ ይመጣል፣ እጄ ይመጣል፣ እጄ ይመጣል። እስቲ አንድ ሰው የእግዚአብሔር እጅ ይበል እስቲ። እግዚአብሔር እጁን ሲዘረጋ ምን ይሆናል? አንደኛ ጠላትህን መጥቶ ያስለቅቅሃል፣ ወይም መለቀቅ ይሆንልሃል። እስቲ መለቀቅ በሉ እስቲ፣ ጨምሩና እስቲ መለቀቅ በሉ እስቲ። ዛሬ በኢየሱስ ስም መለቀቅ ይሆናል። ራእያችሁ ይለቀቃል። ተስፋችሁ ይለቀቃል። ትንቢታችሁ ይለቀቃል። አገልግሎታችሁ ይለቀቃል። ራእያችሁ ይለቀቃል። እስቲ መለቀቅ ይሆናል በሉ እስቲ። ድገሙ እስቲ፣ እግዚአብሔር ያስለቅቃል በሉ እስቲ። እስራኤል ለምዷል 430 ባሪያ ሆኖ፣ ግን እግዚአብሔር መጣና በሙሴ አማካኝነት ፈርዖን ጋር ሄዶ ሙሴ እንደዚህ አለ፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ምን በል ልቀቅ። ዛሬ እግዚአብሔር እንደዚህ ይላችኋል፣ በጣም የቆየ ገመዳችሁን እበጥሰዋለሁ። አንዳንድ ሰዎች እየፈጠኑ እግዚአብሔር ወዳላቸው ስፍራ ይደርሳሉ። በኢየሱስ ስም ይደርሳሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አለ፣ እጄን እዘረጋለሁ፣ በተአምራቶቼም ግብፃውያንን እመታለሁ፣ እነርሱም ደግሞ ይለቋችኋል። ምክንያቱ ምንድነው ሲባል እንደዚህ አለ፣ እጄን ዘረጋለሁ፣ ከዛስ በተአምራቶቼ ግብፃውያንን እመታለሁ፣ እነሱ ደግሞ ምን ይሏችኋል? ይለቋችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንዳንድ ሰዎች እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ፣ ከአቅም በላይ ታግለው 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 ተስፋ ቆርጠው የተቀመጡ ሰዎች አሉ። እግዚአብሔር ያስለቅቃቸዋል። ራእያቸውን ያስለቅቃል። ትንቢታቸውን ያስለቅቃል። አገልግሎታቸውን ያስለቅቃል። ልጆቻቸውን ያስለቅቃል። ትዳራቸውን ያስለቅቃል። ጤንነታቸውን ያስለቅቃል። መለቀቅ ይሆናል። ጠላቶቻችሁ በጸባይ አይደለም የሚለቋችሁ፣ ስለወደዷችሁ አይደለም የሚለቋችሁ። እናንተን የሚለቋችሁ አንድ ብርቱ እጅ ይመጣል። አንድ የበረታ ክንድ ይመጣል። አንድ ኃይለኛ እጅ ይመጣል። አረ ኢየሱስ ያድናል። አረ ኢየሱስ ጌታ ነው። እስቲ ይለቀቃል በሉ እስቲ።
ድገሙ፣ ይለቀቃል በሉ እስኪ። ካንተ አቅም አትጀምር፣ ካንተ ብቃት አትጀምር፣ ካንተ እጅ አትጀምር፣ ካንተ ችሎታ አትጀምር። እግዚአብሔር የሚለው እጄን እዘረጋለሁ ነው። እጄን እዘረጋለሁ። ሰራተኞች እጁ ይዘረጋላችኋል። ባለትዳሮች እጁ ይዘረጋላችኋል። እናንተ የኢትዮጵያ ሕዝብ እግዚአብሔር እጁን ይዘረጋል። እሺ የእግዚአብሔር እጅ ይመጣል በሉ እስኪ። እግዚአብሔር እንደዚህ ይለኛል፣ በኢትዮጵያ ምድር ላይ እጄን ከመዘርጋቴ የተነሳ ያለቀሱ ወንድና ሴት ልጆች የሚጽናኑበትን ጊዜ እሰጣችኋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ሰው ድምፁን ከፍ አድርጎ የእግዚአብሔር እጅ ይበልልኝ። እየጨረስኩ ነው። የእግዚአብሔር እጅ ይበሉልኝ። ጨምሩና አሁንም የእግዚአብሔር እጅ በሉ እስኪ። ይሄ እጅ ይቆጣጠራችኋል። በኢየሱስ ስም ይቆጣጠራችኋል። እረ ኢየሱስ ጌታ ነው። እግዚአብሔር እንደዚህ ይለኛል፣ ከዚህ እጅ የተነሳ አልቃሾች ወደ ሳቅ ይቀየራሉ። ሐዘንተኞች ወደ ደስታ ይቀየራሉ። የወደቁ ሰዎች መነሳት ይጀምራሉ። በረከታቸው የተያዘባቸው በረከታቸው ይለቀቃል። መንገድ የተዘጋባቸው እግዚአብሔር መንገዳቸውን እከፍታለሁ ይለኛል። እግዚአብሔር አንገታቸውን የደፉ ቀና ማለት ይጀምራሉ። ይሄ ለእናንተ ይሆናል። ይሄ ለኢትዮጵያ ይሆናል። ይሄ ለአብያተ ክርስቲያን ይሆናል። ለኢየሱስ ክብር አምጡለት። የእግዚአብሔር እጅ ኢየሱስ ያድናል። በተአምራቶቼ ነው ግብፃውያንን ምን እላለሁ? እመታለሁ። ኢየሱስ ያድናል። ለእስራኤል ሳቅ እኮ ነው። ተአምራቱ እኮ የእግዚአብሔርን ክንድ የሚያዩበት የእግዚአብሔርን እጅ የሚያዩበት ነው። ለጠላት ግን ሐዘን ነበረ። አንድ ተአምር አይደለም፣ በአማልክቶቻቸው ልክ 10 ተአምራቶችን አደረገ። ለእስራኤል ተአምራት ነው፣ ለግብፃውያን ግን መቀጥቀጥ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። የእግዚአብሔር እጅ እንደዚህ ነው የሚያደርገው። እየመታ ያስለቅቃል፣ እየቀጠቀጠ ያስለቅቃል። እለቃለሁ እያለ ይሄዳል። አሜን በሉ እስኪ። አረ ኢየሱስ ጌታ ነው። ሁለተኛውን ልናገር፣ በጣም ፈጠን ፈጠን ልበል። እግዚአብሔር እጁን ሲዘረጋ ምን ይሆናል? ሁለተኛ በማይቀበሉ ፊት ሞገስ ይሰጥካል። በሚወዳችሁ ፊት ሞገስ ማግኘት ምንም ነው። ግን እግዚአብሔር እንደዚህ ይላችኋል፣ በጠላቶቻችሁ ፊት ሞገስ እሰጣችኋለሁ። በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጠዋለሁ። ጥላቻቸው ከልክ ያለፈ ነው። ጥላቻቸው በእነሱ ላይ ያለው ጥላቻ ትንሽ አይደለም። ግን አንድ ነገር ይሆናል። የእግዚአብሔር እጅ ይመጣል። ግን የእግዚአብሔር እጅ ይዘረጋል። እግዚአብሔር ከዚህ እጅ የተነሳ ሞገስ ይሰጣችኋል። አሜን። ሞገስ ይሰጣችኋል። ለተጠላ ሕዝብ ትንቢት አለኝ። እግዚአብሔር ሞገስ ይሰጣቸዋል። በምድር ላይ ለተጠሉ፣ በማህበረሰብ ዘንድ ለተጠሩ ትንቢት አለኝ። ከልዑል ከእግዚአብሔር ዘንድ ሞገስ ይሆናል። ግድ የላችሁም፣ እግዚአብሔር ሞገስ ያመጣል። ኢየሱስ ጌታ ነው። የተጠላ ሕዝብ ነው። ባሪያ ነው። ባሪያ ካለ ጌታ አለ። በእነሱ ፊት ቀና ማለት አይችሉም። የሚሰሩት ከተማ ውብ እንኳን ቢሆን ለነሱ ነው የሚሆነው። በዚህ ልክ ተጠልተዋል። ግን አንድ ነገር ሆነ። 400 ምናምን የቆዩ ሰዎች ከእግዚአብሔር ዘንድ እጅ ስለመጣ ታላቅ ሞገስ ሆነላቸው። የፈራችሁ፣ የደነገጣችሁ፣ ተስፋ የቆረጣችሁ እኔ ትንቢት አለኝ። እግዚአብሔር ተናግሮኛል። ሞገስ ከሰማይ ይመጣል። ይሄ ከባድ መልእክት ነው። እግዚአብሔር ሞገስ ያመጣል። በመስሪያ ቤት የተጠላችሁ፣ በ church አካባቢ የተጠላችሁ፣ በስራ ቦታ የተጠላችሁ፣ በትዳራችሁ መካከል የተጠላችሁ እግዚአብሔር እንደዚህ ይላችኋል፣ ሞገስ።
በማህበረሰብ የተጠላችሁ፣ በጎሳ መካከል የተጠላችሁ፣ እግዚአብሔር ተናግሮኛል፣ ሞገስ ይሆናል። እስኪ የእግዚአብሔር ሞገስ በሉ እስኪ። ድገሙና እስኪ ሞገስ በሉ እስኪ። አስቴር በንጉሱ ፊት ምን አገኘች ነው የሚለው? ሞገስ። አስቴርም በንጉሱ ዓይን ፊት ሞገስ አገኘች ነው የሚለው። በጣም ብዙ ቆንጆዎች እያሉ ሲያያት ሞገስ አላት። በአንተ ትግል አታሸንፍም። የምሬን ነው የምነግራችሁ። ሁሌ አይደለም የምናገረው። አንዳንድ ሰው እኮ እንዲህ ነው የሚለው፣ ገና ሳየው ያንገሸግሸኛል። ምን አድርጎ ነው ስትለው፣ አረ ምንም። ትግባባለህ? አልግባባም። ሻይ ቡና ብለህ ታውቃለህ? አረ በፍጹም። አንድ እድር ነበራቸው? አረ አይደለም። አንድ church አምልካቸዋል? በፍጹም። እና ምንድን ነው? ገና ሳየው ዝግንን ነው የሚለኝ። ይሄ ጂኒ ነው፣ የተወጋ ይሁን። ድገሙ፣ አሜን በሉ። ሞገስ የሚያሳጣ አጋንንት የተወጋ ይሁን። ይሄ ሞገስ የሚይዝ፣ መወደድን የሚይዝ፣ መፈለግን የሚይዝ የታረደ ይሆን። አሜን በሉ። የታረደ ይሆን። ለዚህ ባሪያ ለሆነ ሕዝብ፣ በስራ ለደከመ ለዛለ ሕዝብ እግዚአብሔር ሞገስ ከሆነው በጠላቱ መካከል እኔ ዛሬ ትንቢት እናገራለሁ። እግዚአብሔር ለሀገሬ ለኢትዮጵያ ሞገስ ይሰጣል። እግዚአብሔር ለኢትዮጵያ ሞገስ ይሰጣል። እግዚአብሔር ለኢትዮጵያ ሞገስ ይሰጣል። ሃሌሉያ፣ ሃሌሉያ። ገና ኢትዮጵያ የሚለው ስም ሲጠቀስ የሚያንገሸግሻቸው ከዚህ በኋላ እግዚአብሔር ከሚያመጣው ሞገስ የተነሳ ኢትዮጵያን መውደድ ይጀምራሉ፣ መፈለግ ይጀምራሉ። ኃያላን ኢትዮጵያን እንዳይጠሉ የእግዚአብሔር ሞገስ ይበዛል። አሜን በሉ። የእግዚአብሔር ሞገስ ይበዛል። አረ የእግዚአብሔር ሞገስ ይበዛል። ኃያላን እንዲቀበሏት፣ ታላላቆች እንዲቀበሏት ከሰው ዘንድ አይደለም፣ ከምሁራን ዘንድ አይደለም፣ ከተማሩ ሰዎች አይደለም፣ ከባለስልጣኖች አይደለም፣ ከልዑል ከኢየሱስ ዘንድ ሞገስ ይበዛል። ለኢትዮጵያ ሞገስ ይበዛል። እስኪ የእግዚአብሔር ሞገስ ይበዛል በሉ። ሃሌሉያ። በግብፃውያን ፊት ለዚህ ሕዝብ ሞገስ እሰጣለሁ። ኢየሱስ ጌታ ነው። ሁለተኛው፣ ሶስተኛው ልናገርና አልጨርስ። እግዚአብሔር እጁን ሲዘረጋ ምን ይሆናል? ሶስተኛው መበዝበዝ ይሆናል፣ ወይም ምርኮን መማረክ ይሆናል። ኢየሱስ ያድናል። ሃሌሉያ። ቁጥር 22 ላይ እንደዚህ ይላል፣ ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷም ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናለች። ትርጉሙ ትጠይቃለች ነው የሚለው። በወንዶችና በሴቶች ልጆች ላይ ልጆቻችሁ ላይ ታደርጋላችሁ፣ ግብፃውያንን ትበዘብዛላችሁ። ኢየሱስ ያድናል። ሃሌሉያ። የእግዚአብሔር እጅ ሲዘረጋ ሶስተኛው መበዝበዝ ይሆናል። ምርኮን መበዝበዝ ይሆናል። ይኸውላችሁ እግዚአብሔር አምላክ እንደዚህ ያደርጋል። እስከ ዛሬ ዋጋ ከፍላችሁ በዋጋችሁ ልክ ያልተከፈላችሁ ወንድና ሴት ልጆች ልዑል እንደዚህ ይላችኋል፣ ከዚህ ሰዓትና ደቂቃ ጀምሮ ምርኮ ትበዘብዛላችሁ። እረ ኢየሱስ ያድናል። እረ ኢየሱስ ጌታ ነው። እግዚአብሔር ያላቸው እንደዚህ ነው። የብር ዕቃ፣ የወርቅ ዕቃ፣ ልብስ ምን ትላላችሁ? ትበዘብዛላችሁ፣ ትጠይቃላችሁ፣ ይሰጧችኋል። ኢየሱስ ጌታ ነው። ስለሚገባቸው ነው የሚበዘብዙት። ለምን? 430 ዓመት የሰሩትን አስቀምጠዋል እነሱ ጋር መብታቸው ነው። አጭበርብረው አይደለም፣ የሰሩት ነው። ከተማ ሰርተዋል። አዎ። እርሻ ሰርተዋል። የእርሻ ስራ አዎ። ሌላ ምን ሰርተዋል? ቡሉኬት፣ ጡብ፣ አረ ያልሰሩት ነገር የለም እና የዚህ ክፍያ ይዘው ይወጣሉ። እስኪ አንድ ሰው አሜን ይበላ። ድገሙና እስኪ አሜን። ኢየሱስ ጌታ ነው። ዛሬ እግዚአብሔር እንደዚህ ይላችኋል፣ ለፍታችሁ ዋጋ ከፍላችሁ እናንተ እጅ ያልደረሰ ነገር እግዚአብሔር እንደዚህ ይላችኋል፣ እጄን ዘረጋለሁ፣ ይመታል፣ ምርኳችሁን ትቀበላላችሁ። ምርኳችሁን ትቀበላላችሁ። ኢየሱስ ያድናል።
ምርኮ ትንሽ ነገር አይደለም ያለው፣ እጅግ በጣም ብዙ ነገር። ምን ወርቅ፣ ምን ብር፣ ምን ልብስ እና በዝብዛችሁ ትሄዳላችሁ። ኢየሱስ ያድናል። እናንተ ጋር አቅም አለ? የለም። አንቺ ጋር ጉልበት አለ? የለም። እና እንዴት ሊሆን ይችላል? የእግዚአብሔር እጅ። ኧረ አሜን በሏ። ኧረ አሜን በሏ። ታግለ ታግለ የተውኩ በር አለ። ታግለ ታግለ የተውኩ የሥራ በር አለ። ታግለ ታግለ ያላገኘው ነገር አለ።
እግዚአብሔር እንደዚህ ይላችኋል፣ ምርኮ ትበዘብዛላችሁ ከነጣቂዎቻችሁ እጅ። ኧረ ኢየሱስ ጌታ ነው። ሃሌሉያ!
ዛሬ እግዚአብሔር እንደዚህ ነው የሚላችሁ፣
ትልልቅ ምርኮ እናንተ ጋር ይመጣል። ትልልቅ ነገር፣ የታሰረ ነገር እናንተ ጋር ይመጣል። ጠላቶቻችሁን እየመታ እግዚአብሔር የእናንተን ያስለቅቃል። ትዳራችሁን ምርኮ አድርጎ ይሰጣችኋል። ልጆቻችሁን ምርኮ አድርጎ ይሰጣችኋል። አገልግሎታችሁን ምርኮ አድርጎ ይሰጣችኋል። ኢትዮጵያ ሀገራችሁን ምርኮ አድርጎ ይሰጣችኋል። እስቲ እግዚአብሔር ይሰጠኛል በሉ እስቲ። ኢየሱስ ጌታ ነው።
አንተ ለፍታል፣ አንተ ዋጋ ከፍላል፣ ለሀገር ጸልያል፣ ለምድር ጸልያል፣ ለባለስልጣን ጸልያል፣ ነገር እንዲስተካከል ዋጋ ከፍላል።
እግዚአብሔር እጁን ይዘረጋል። ምርኮ አድርጎ ኢትዮጵያን ይሰጥሃል። ምርኮ አድርጎ ኢትዮጵያን ይሰጣችኋል። ምርኮ አድርጎ እግዚአብሔር ስራችሁን ይሰጣችኋል። እሺ እልል በሉ፣ እሺ እልልታ አሰሙ ለጌታ ክብር።
ይሄ የሚሆነው ግን በእናንተ አቅም አይደለም፣ በእናንተ ብቃት፣ በእናንተ ችሎታ፣ በእናንተ የትምህርት ጥግ ነው። የማን እጅ ነው?
እስኪ የእግዚአብሔር እጅ በሏ። ጨምሩና የእግዚአብሔር እጅ በሉ። እስኪ ኢየሱስ ያድናል። ክብር ለኢየሱስ ይሆን።
የሰራዊት ጌታ እንደዚህ ይላችኋል፣
እጄን እዘረጋለሁ፣ እጄን እዘረጋለሁ። ለትዳራችሁ ይዘረጋል፣ ለሀገራችሁ ይዘረጋል፣ ለምድራችሁ ይዘረጋል፣ ለልጆቻችሁ ይዘረጋል፣ ለስራችሁ ይዘረጋል። ጎደለኝ ለምትሉት ነገር እግዚአብሔር እጁን ይዘረጋል። እግዚአብሔር እጁን ሲዘረጋ ምን ይሆናል? ምን ይሆንላችኋል? አንደኛ ጠላቶቻችሁን መጥቶ ያስለቅቃችኋል። እናንተን ያስለቅቃል፣ ከእናንተን ያስለቅቃል፣ ኑሯችሁን ያስለቅቃል፣ ትዳራችሁን ያስለቅቃል፣ ጤንነታችሁን ያስለቅቃል፣ ሀገራችሁን ኢትዮጵያን ከሌዋታን እጅ ያስለቅቃል፣ ከዘንዶ እጅ ያስለቅቃል። እስቲ እግዚአብሔር ያስለቅቃል በሉ እስቲ። ኢየሱስ ጌታ ነው። ሃሌሉያ። አንኳኩተ ያልተከፈተው አውቆ ይከፈታል። አልፈ ትሄዳለህ፣ አልፈ ትደርሳለህ። ሁለተኛው እግዚአብሔር እጁን ሲዘረጋ ምን ይሆናል? ሁለተኛ በማይቀበሉ ፊት ሞገስ ይሰጥሃል። ሃሌሉያ። በጠላቶቻችሁ ፊት ሞገስ፣ መወደድ፣ መፈለግ በኢየሱስ ስም ይሆንላችኋል። ሶስተኛ እግዚአብሔር እጁን ሲዘረጋ ምን ይሆናል? መበዝበዝ ይሆናል። ምርኮ መማረክ ይሆናል። ዋጋ ከፍላችሁ እጃችሁ ያልገባው ነገር እጃችሁ ይገባል። ምክንያቱ ደግሞ የእግዚአብሔር እጅ ነው። ቆመን እንጸልያለን።